እንዴት ናችሁ ቤተሰብ? ሰላም ናችሁ? ባለፈው በተደጋጋሚ በጠየቃችሁ መሰረት የቴሌግራም link ኡን፣ የ group ኡን link pin አድርጌላችኋለሁ። አገኛችሁት? እየተቀላቀላችሁ ነው group ኡን? በጣም ጥሩ። መረጃ እዛ ጋር እየተለዋወጡ ነው። እናንተም መረጃ ትለዋወጣላችሁ ብዬ ተስፋ አደርጋለሁ። እዛ ላይ ብዙ ነገር እየተነጋገሩ ነው ማለት ነው። ዛሬ እስኪ አዲስ ገቢ የሆናችሁ ወይ ደግሞ ከዚህ በፊት subscribe ያላደረጋችሁ የደውል ምልክቷን ተጫኑና all የሚለው ላይ አድርጉና subscribe አድርጉ። ከአሁን በፊት ካደረጋችሁ ግን like፣ share፣ comment ማድረግ ትችላላችሁ። እንግዲህ group ኡን ተቀላቅላችሁ ከሆነ ያው ብዙ መልእክቶች እና መረጃዎች እዛ ጋር እየተላለፉ ነው። እናንተም መረጃም አቀብላችሁም ወስዳችሁም ይሆናል ብዬ አስባለሁ ከተቀላቀላችሁ። እኔ ደግሞ አንዳንድ የኮሚቴ አባላትን አግኝቼ መረጃ ለመውሰድ ሞክሬያለሁ። በዚህም መሰረት ኮሚቴው እየተንቀሳቀሰ ነው። የተወሰኑ እንግዲህ ያለው እዛ group ላይ ከ3500 ያላነሰ አባል አለ። ነገር ግን ያው ሁሉም የሚፈልጉትን document እየሰጣቸው አይደለም። ያም ሆኖ ግን የተወሰኑ document ኦችን ሰብስበው ያው ሚዲያ አካላት ጋር እየሄዱ ስራቸውን እየሰሩ ይገኛሉ። በዚህም መሰረት mainstream media እና ሌሎች የ social media ጋር መልእክት ለማድረስ ሞክረዋል። በዚህም መሰረት አሃዱ ቴሌቪዥንና ሬዲዮ ቀረጻ አድርገዋል፣ interview ም አድርገዋል። እዛ ጋር እንደሚሰራጭ በሁለቱም ሚዲያ በሬዲዮም በቴሌቪዥንም እንደሚሰራጭ ቃል ገብቷል። ያው አጋጣሚ እንግዲህ እሱን ተሰራጭቷል አልተሰራጨም አልተከታተልኩትም። ሌላው ኢሳት ቲቪ፣ ኢሳት ቀረጻም አድርጓል። ሰብስቦ በአዳራሽም ህዝቡ ያለው ነገር እንዲናገር አድርጓል። እሱም መከታተል ትችላላችሁ ገብታችሁ፣ የተለቀቀም አለ። በቲቪም አስተላልፎታል፣ ዜና አድርጎ አቅርቦታል። ያው እንግዲህ ፕሮግራም ይሰሩበታል ብለን እናስባለን። ምክንያቱም እዛ ላይ ከህዝቡ interview ሲያደርጉ ወይም ህዝቡን ሲያወያዩ የወሰዷቸው ግብአት የሚሆን ነገር የወሰዱት ነገር ስላለ ፕሮግራምም ይሰራሉ ብለን እናስባለን። ነገር ግን ዜናውን ሲሰሩ የሚመለከታቸውን አካላት ደውለው balance ለማድረግ ሲሞክሩ መልስ እንዳልሰጧቸው ወይም ስልክ እንዳልተነሳላቸው ነው የገለጹት። ሌላው ፋና ቲቪ ነው። ፋና ቲቪ ከ20 ሰው በላይ መብለጥ የለበትም ብሎ 20 ሰዎች ብቻ እንዲሄዱ ተደረገ። እሱም የአጥሩ በር ላይ ሰብሰብ አድርጎ ቀረጻ አድርጓል። ነገር ግን የምናስተላልፈው balance አድርገን ነው፣ የሚመለከታቸውን የመንግስት አካላት አናግረን balance አድርገን ነው የምናስተላልፈው ብለዋል። ስለዚህ ምናልባት እዛኛውም ጋር ይጠይቁና እዚህኛው የተነሳው ሀሳብ አለ፣ የቀረቡ ማስረጃዎች አሉ። ከአሁን በፊት የ2005 ባለሶስት መኝታ ቤት ተመዝጋቢ የነባሮቹ አልቀዋል ተብሎ አዲስ እንደጀመሩ በተለያየ በራሱ በፋናም በሌሎች የቲቪ ማሰራጫ ጣቢያዎች የተላለፉ ማስረጃዎችን ሁሉ ኮሚቴውና እዛ ጋር የሄዱት ሰዎች ለማስረዳት ሞክረዋል። ስለዚህ እነሱ ደግሞ balance አድርገን ነው የምናቀርበው ብለዋል። ግን ቀረጻ አድርገዋል፣ interview ም አድርገዋል። ሌላው ኢቢሲ ነው፣ ኢትዮጵያ ቴሌቪዥን። እሱ ቀጠሮ ሰጥቷል። ቀጠሮ በቀጠሮ ነው፣ ያው በቀጠሮ ያው እንደሚሄዱ ነው። ቀጠሮ ሰጥቷቸዋል፣ ይሄዳሉ። ኮሚቴው በጣም እየሄደ ነው። በራሱ ወጪ ስራውን፣ ገንዘቡን፣ ጉልበቱን እንትን እያለ እየሰዋ ኮሚቴው የታገለ ነው። ግን ደግሞ ኮሚቴው ሲታገል ለሌላው ባለጉዳይ ደግሞ የሚጠየቀውን ነገር በማሟላት ማገዝ ይገባዋል፣ ማገዝ ይገባዋል። ምክንያቱም እነዚህ ሰዎች ያው እንደ ማንኛውም ሰው ጥያቄ አላቸው። ነገር ግን በራሳቸው ትራንስፖርት በራሳቸው ወጪ ነው እየሄዱ ያለው። ሌላው ታዋቂ ብሎገሮችና አክቲቪስቶች በየገጻቸው ለጥፈውታል።
ያ ማለት በዛም ሆነ በዚህ የሚመለከታቸው አካላት ደርሷቸዋል መልእክቱ ማለት ነው። እንግዲህ እነ ጌጡ ተመስገን፣ Housing አዲስ አበባ፣ ቲክቫህ የቴሌግራም ቻናል፣ አዩዛ ሀበሻ የቴሌግራም ቻናል፣ እነዚህ በሙሉ ብዙ ተከታይ ያላቸው ናቸው። እነዚህ ለጥፈውታል። ሌላው ይሄ ኮሚቴ የቅሬታ ደብዳቤውን ባለፈው እንደነገርኳችሁ ከ15 በላይ ለሚሆኑ የሚመለከታቸው የመንግስት ተቋማት ቅሬታውን በደብዳቤ አስገብቷል። Petition የተሰባሰበ ፊርማ የተሰባሰበበትን አስገብቷል። ነገር ግን የከንቲባ ጽሕፈት ቤት ደብዳቤውን አንቀበልም ብለውናል ነው ያለኝ። እንግዲህ መረጃውን የነገረኝ አንዱ የኮሚቴ አባል ነው። ደብዳቤውን አንቀበልም፣ ምክንያታቸውም ማህተምና ፕሮቶኮል ቁጥር የሌለው ደብዳቤ አንቀበልም ነው ያሉት። እንግዲህ እዚህ ላይ ትልቁ ስህተት ይሄ ቅሬታ አቅራቢ ማህበር አይደለም ወይም የግል ድርጅትም አይደለም፣ የሆነ ድርጅት አይደለም። ተመሳሳይ ዓላማ፣ ተመሳሳይ interest ያላቸው አባላት ተሰባስበው የፈጠሩት informal group ነው። እንዲህ አይነት informal group ደግሞ ማህተምና ፕሮቶኮል ሊኖረው አይችልም። ጥያቄውን በአንድ ላይ ተሰባስቦ በጽሁፍ አድርጎ ያቀርባል እንጂ ማህተም የሚያስቀርጽበት ህጋዊ አሰራርም የለም። ስለዚህ እዛ ላይ አንቀበልም ብለውናል ነው የተባለው። እንግዲህ ምን ለማለት እንደሆነ፣ ምን ለማለት እንደፈለጉ ባይታወቅም ዞሮ ዞሮ መልእክቱ ደርሷቸዋል። ለማስተላለፍ የተፈለገው መልእክት ይኸው ነው። እንዲሰሙት፣ እንዲያውቁት፣ ለጥያቄው መልስ እንዲሰጡ ነው የተፈለገው። ጥያቄው ደርሷቸዋል ተብሎ ነው የሚታሰበው። ወረቀቱን ወሰዱት አልወሰዱት በየትኛውም ሚዲያ ላይ ስለሚያገኙት፣ በየትኛውም የገጽ ላይ ስለሚያገኙት ጥያቄውን መልእክቱ ደርሷቸዋል ተብሎ ይታሰባል። ስለዚህ ቢቀበሉትም ባይቀበሉትም ለውጥ አያመጣም ለማለት ነው። So ምናልባት እነዚህ ቀጠሮ የሰጡ ሚዲያዎች እና interview አድርገው ቀረጻ ወስደው balance አድርገን ነው የምናቀርበው ያሉት ሚዲያዎች እንደነ ፋና እና ኢቲቪ ያው balance ሲያደርጉ ዞሮ ዞሮ እዛ ላይ የሚመለከታቸውን አካላት መጠየቃቸው አይቀርም። እንግዲህ እዛ ላይ የሚሰጡትን መልስ አብረን የምንሰማ ይሆናል። ያው እንግዲህ ዞሮ ዞሮ push ማድረጉ መግፋቱ ያሉት ቤቶች ከጠያቂውና ከፍላጎቱ አንጻር በቂ ሆነው ሳይሆን ምናልባት አጽንኦት ተሰጥቶት ሌሎች አማራጮችም የሚታዩ ከሆነ ለሱ ትኩረት ለመስጠት ስለሚጠቅም push ማድረጉ፣ መግፋቱ፣ መጠየቁ ተገቢ ስለሆነ ያው እንግዲህ ኮሚቴው የደረሰበት ደረጃ ይሄ ነው። እንግዲህ እናንተም የበኩላችሁን አስተዋጽኦ አድርጉ መረጃ በመስጠት። ምክንያቱም እንደነገረኝ ከሆነ ያ የኮሚቴው እስካሁን ድረስ ባለ ሶስት መኝታ ቤት ምን ያክል እንደተሰጠ፣ በተለያዩ ዙሮች ምን ያክል እንደወጣ፣ ምን ያክል ተገንብተዋል እየተባለ እንደነበረ መረጃዎች ስላሉ እነሱም መረጃዎች ማሰባሰብ ይፈልጋል እና በዛ በኩል እናንተም የበኩላችሁን መወጣት ነው። እንግዲህ ይሄን ነው ያለኝ ያ የኮሚቴ አባሉ። በቃ እንዲህ አይነት መረጃዎችን እንፈልጋለን። የሉም የሚለው ዝም ብሎ አንድ ባለስልጣን ተነስቶ ወይም አንድ የስራ ኃላፊ ተነስቶ የሉም ሳይሆን መረጃው detail በዝርዝር ምን ያክል ተሰራ፣ ለምን ያክል ሰው ተሰጠ፣ ከዛ ውጭ የቀሩት ቤቶች የት ገቡ የሚለው ጥያቄ መጠየቅ ስለሚያስፈልግ ሙሉ የተሟላ መረጃ ያስፈልጋል ነው። እና ያም መረጃ ደግሞ ይሄ ኮሚቴ የሚያገኘው ከእያንዳንዱ አባል ነው እና እያንዳንዳችሁ የምታውቁትን ያክል እንድታበረክቱ ነው ጥያቄውን የጠየቀው። ስለዚህ ይኸው እኔም መልእክቴን አስተላልፌያለሁ። በዚህ መሰረት እናንተም የሚጠበቅባችሁን ግዴታ ተወጡ ለማለት ነው። እንግዲህ ይህን ይመስላል። አዳዲስ ነገር ሲኖር update የማደርጋችሁ ይሆናል። ያው የኮሚቴው ጥሩ እንቅስቃሴ ነው እያደረገ ያለው።
የሆነ ለውጥ ይታያል ብዬ አስባለሁኝ። ለውጥ ያው ሁላችንንም የሚያረካ ለውጥ ባይሆንም ግን ለወደፊት ጥሩ ነገር ይኖረዋል ብዬ አስባለሁ። መንቀሳቀስ ነው የሚሻለው። ሌሎቻችሁ ግን በውጭ ሀገር የምትኖሩ ካላችሁ የእናንተ ባለስንት ምኝታ የትኛው ፕሮግራም 40/60 ነው 20/80 የትኛው ላይ እንደሆነ ብታሳውቁኝ፣ እናንተን focus ያደረገ ደግሞ ፕሮግራም ለመስራት እየተዘጋጀው ስለሆነ በአሜሪካም ሆነ በአውሮፓ እንዲሁም በኤሽያ፣ በሳውዲ አረቢያ፣ በዱባይ የመሳሰለው የምትኖሩ ያላችሁን ነገር ብታሳውቁኝ ብትጠይቁኝ ለፕሮግራሙ ለምሰራው ፕሮግራም ስለሚያግዘኝ የእናንተንም initiative ይፈልጋልና የት ሀገር እንደምትኖሩ እና የትኛው ፕሮግራም ላይ እንደተመዘገባችሁ ባለስንት እንደሆነ እንድታሳውቁኝ እፈልጋለሁ። እንግዲህ ይህን ይመስላል ለዛሬ ያዘጋጀሁላችሁ ይሄ ነው፣ ወይም ደግሞ የሰጠኋችሁ መረጃ ይሄ ነው። እየተከታተልኩ update የማደርጋችሁ ይሆናል። ለዛሬ በዚህ ይብቃን። Subscribe ያላደረጋችሁ አድርጉ። Like፣ share፣ comment እንዳይረሳ። Bye bye።